ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። አማ በዕድ። ይህ የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ጥያቄ ዝሙት ምንድን ነው የሚል የልጆች ጥያቄ ነው። ከዚሁ ከአርበዒን ጋር ተያይዞ ዝሙት ምን እንደሆነ አዋቂዎች ያውቃሉ፣ ትልልቆች ያውቃሉ። ነገር ግን ያለፈው ሐዲስ ያለፈው ሳምንት ደርስ መጨረሻ ላይ የጎረቤት ሴት ላይ ዝሙት መስራት የሚል ነገር ተነስቶ ስለነበረ ስለ ዝሙት የማያውቁ ህፃናት የጠየቁት ጥያቄ ነው። አዋቂዎች ታውቁታላችሁ፣ ቆሻሻ ተግባር ነው፣ አያስፈልግም። አላህ ይጠብቃችሁ። ለልጆች ለህፃናት የሚሻለው ዝሙት ምንድን ነው የሚለው መልስ ምንድን ነው ከተባለ ሴት ልጅ አባቷ፣ ወንድሟ፣ ቤተሰብ ሳያውቅ ከአጅነቢ ከባዳ ወንድ ጋር መቀራረብ አብራ መሄድ ማለት ነው። ባጭሩ ለልጆች ዝሙት ማለት ሴት ልጅ አባቷ ሳይፈቅድ ሰርግ ሳይሰራ ወንድሟ አጎቶቿ መጥቶ ሳይፈቅዱላት ሴት ልጅ ከባዳ ከአጅነቢ ወንድ ጋር መነካካት አብሮ መሄድ ማለት ነው። ዝሙት ማለት ይሄ ነው። ይሄ ዝሙት ቆሻሻ ተግባር ነው፣ አይደረግም። ሴት ልጅ ከወንድሟ፣ ከአባቷ፣ ከአጎቷ፣ ከወንድሟ ልጅ፣ ከእህቷ ልጅ ጋር ነው እንጂ የምትነካከው አብራ የምትጫወተው ከባዳ ከጎረቤት ዘመድ ካልሆነ ከሩቅ ሰው ጋር መነካካት አብራ መሆን የምችለው አባት ከፈቀደ ሰርግ ከተሰራ ቤት ከተደገሰ ብቻ ነው። ከዛ ውጪ ያለ የባዳ ወንድና የባዳ ሴት መቀራረብ መነካካት ምን ይባላል? ዝሙት ይባላል። ይሄ ነው ዝሙት እንግዲህ በልጅ ቋንቋ። ሌላው የእኔ ተርቢያ እንዴት አድርጌ በደንብ ልጠብቅ፣ እኔን ተርቢያ እንዴት አድርጌ በደንብ ልጠብቅ? የራስን ተርቢያ ለመጠበቅ የሚያስፈልገው ቁርአን፣ ሐዲስ ነው፣ ዒልም ነው። አላህ ሆይ አስተካክለኝ፣ اللهم اهدني وسددني وألهمني رشدي፣ አላህ ሆይ ምራኝ፣ ቀጥ አድርገኝ፣ አስተካክለኝ፣ ሙሉ ሰው አድርገኝ፣ ከጥፋት አንተ ጠብቀኝ ያሉ አንድ ዱዓ ማድረግ ነው። ሁለት አዘውትሮ ቁርአን መቅራት ነው። ሶስት የነቢዮችን የሷሊሖችን ሲራ ማንበብ ነው። አራት ከጥሩ ሰዎች ጋር መዋል። ውዱእ ካደረገን በኋላ ውሃን ማድረግ ይቻላል ወይ? ይቻላል አይቻልም የሚል ኺላፍ አለበት። አለማድረጉ በላጭ ነው። ካልተገደዱ ካልቸኮሉ በስተቀር ውዱእ አድርገው ውሃው ሰውነት ላይ እንዲደርቅ ማድረጉ በላጭ ነው። ከመጨረሻዋ የውዱእ ውሃ ጠብታ ጋር ወንጀል ይራገፋል የሚል ሐዲስ ስላለ ውሃው በራሱ ጊዜ ቀስ ያለ እንዲንጠባጠብ ማድረጉ በላጭ ነው። ነገር ግን የሚለብሱት ልብስ በውሃ የሚረጥብ ከሆነ ቶሎ መውጣት ከፈለጉ አሊያ ደግሞ ብርድና ቅዝቃዜ ከሆነ ቢያደርጉ ፎጣና መሰል ነገር ቢጠቀሙ ችግር የለውም። የነቢ ባለቤት ነብዩ ከታጠቡ ውዱእ ካደረጉ በኋላ ጨርቅ ሰጥቷቸው ፈለም ዩሪድሃ ብለው የበበጡት አሉ። ነቢ አልፈለጉትም ነው። ሌሎች ደግሞ ፈለም የሩድሃ አልመለሱትም ተጠቀሙት ብለው ፈስረውታል። ምንም ምክንያት ከሌለ ለመጠቀም በላጭ ነው። ከአስፈላጊ ሆኖ ከተገኘ በንጹህ ነገር መጠቀም ማድረግ ይቻላል። በህልም ግንኙነት አይቶ የዘር ፈሳሽ ወጥቶ ውዱ በቂ ነው ወይ? በቂ አይደለም። የዘር ፈሳሽ በንዝረት ከወጣ ውዱ ብቻ በቂ አይደለም። ሙሉ ገላን መታጠብ ግዴታ ነው ለወንድም ይሁን ለሴት። ሌላው አባቴ ጺሙን ይላጫል፣ ደግሞም ጫት ይቅማል። እኔ ልጁ መናገር ግዴታ አለብኝ ወይ? አዎ፣ የአባትነትን አደብ በጠበቀ መልኩ የአባትነትን ክብር ሳይነካ ማመናጨቅ፣ መቆጣት፣ መጮህ ሳይኖር አባቴ ሆይ ጫት ራስን ይጎዳል፣ ገንዘብን ያባክናል፣ ጤንነትን ይጎዳል። የዓለም ጤና ድርጅትም ከአደንዛዥ እጾች ከጎጂ እጾች መድቦታል። ነብዩ ሰለላሁ ዐለይሂ ወሰለም የሚያሰክርና ፈዘዝ ደንዘዝ የሚያደርግን ነገር ሁሉ ከልክለዋል። የምችለውን የምችለውን ተናግሮ መከልከል። ጺም መላጨት ደግሞ በአራቱም መዝሀብ ኢማሞች በሐነፊም በማሊኪም ሻፊዒም ሐንበሊም መዝሀብ ስምምነት ጺም መላጨት ሐራም፣ እዚህ ከባድ ወንጀል ነው፣ አይቻልም ብሎ መምከር፣ አንድ ሁለት ሶስት መምከር፣ ከዛ በኋላ ዱዓ ማድረግ። ኢማም ነወዊ ሌሎችም እንዳሉት አባት እናትን እንደ ተራሱ አይደለም የሚመከረው። አባት እናት ሲመከር ሐያ ያስፈልጋል፣ አደብ ያስፈልጋል። ኢብራሂም ሙሽሪኩን አባታቸው ምን ያሉ ነው የመከሩት? يا أبت يا أبت يا أبت፣ አባዬ ሆይ አባዬ ሆይ አባቴ ሆይ እንደው የሸይጣን ተከታይ እንዳትሆን የጀሃነም እሳት እንዳይነካ ሐቅ ተከተል እያሉ መምከር ያስፈልጋል። በትልቅ ሰው ማስመከር ደግሞ ይሻላል። ራስ ከመምከር ከነሱ በእድሜ አቻ በሆነ ሰው ማስመከሩ በላጭ። ፊት ለፊት ከማናገር ደግሞ ደብዳቤ እየጻፉ መስጠቱ፣ በዘመኑ ደግሞ በ message መላኩ፣ አስተማሪ አጫጭር ኦዲዮችን ጽሁፎችን እንዲያነቡ እንዲደርሳቸው እንዲያነቡ ማድረጉ በላጭ። ያደረጉትን ያድርጉ ደግሞ ወላጅ ጫትም ይቃም ጺሙንም ይላጭ ልብሱን ይጎትት፣ እናትም ሒጃብ አታድርግ። አባትና እናት ሁሌም ሐቃቸው እንደተጠበቀ ነው፣ ክብራቸው እንደተጠበቀ ነው። አባት እናቴ ዲንን ስለማይከተሉ አልታዘዛቸውም አይባልም። እንደውም የበለጠ እነሱን መታዘዝ መንከባከብ የሚገባው ዲናቸው ላይ ሰነፍ ከሆኑ በጸባይ እነሱን ዲን እንዲወዱ ለማድረግ። ሙስሊም ጠንቋይ ጋር ከሄደ ምን ችግር አለው? እስላምን ማጣት ያስከትላል። ትልቅ ችግር አለው። ነብዩ ሰለላሁ ዐለይሂ ወሰለም ጠንቋይ ጋር ሄዶ ጠንቋይን የጠየቀ ሰው ነቢ ላይ በወረደው ቁርአን በሸሪዓ ክዷል፣ ከፍሯል ብለዋል።
ጠንቋይ ጋር መሄድ ምን ችግር አለው? ኩፍር አለው። ጠንቋይ ጋር መሄድ ያከፍራል። አላህ መጥፎ ነገር እንዲሆን ለምን ይፈቅዳል? ለፈተና ይፈቅዳልና ይወዳል። ሁለቱ ይለያያል ብለናል ትናንትና። የሚፈቅደው ለምንድን ነው? ለፈተና፣ መጥፎን ነገር ከመስራት የሚታቀቡ እና መጥፎን ነገር ስሜታቸውን ተከትለው የሚሰሩ ተለይተው ይወጡ ዘንድ። والله يحكم ما يريد لا معقب لحكمه። ኸይር ኸይሩን ስራው ብሎናል ፈጥሮት፣ መልካም መልካሙን ፈጥሮት አስገኝቶት ስሩት ብሎ ዞን፣ መጥፎ መጥፎውን ደግሞ አስገኝቶት ምን ብሎናል? ለፈተና ነው አትቅርቡት ብሏል። ነፍስ አታጥፉ ብሏል። ማነው እሺ ብሎ የሚታዘዘው ጀነት የሚገባ? ማነው ደግሞ እምቢ ብሎ ጥሶ የሚሄደው ጀሀነም የሚገባ? ስለዚህ መጥፎ መጥፎ ነገር አላህ የፈጠረው እንዲሆን የፈቀደው ለፈተና። ከአባቴ ጋር መርካቶ አካባቢ አድረን ነበረ። ሱብሒ አንዋር መስጂድ ነው የሰገድነው። ቢስሚላህ ብለው ነው ፋቲሓን የሚጀምሩት ድምፅ ጮክ አድርገው፣ ቁኑትም ያደርጋሉ። ከሶላት በኋላም ዱዓ ያደርጋሉ። ይህ ተገቢ ነው ወይ? እንደ ሱና ተገቢ አይደለም። እንደ ሱና ተገቢ አይደለም። ነገር ግን ተገቢ ያለመሆናቸው ደረጃ የተራራቀ ነው። ቢስሚላህ ብለው መስገዱ ኢብኑል ቀይም ሌሎችም አንዳንዴ ቢስሚላህን ጮክ ብሎ መቅራት ይቻላል። ሁሌ ቢስሚላህ ብለው የሚቀሩ ሀገር ሰዎች ጋር ከተገኘ እነሱ ጋር ለመግባባት እነሱን አባብሎ ለመያዝ አንዳንዴ ጮክ ብሎ ቢስሚላህ መቅራት ይወደዳል ብለዋል። ሌሎች ቢቃወሙ ቢስሚላህን ጮክ ብሎ መቅራት ይቻላል የሚል ሐዲስም አለ፣ ግን ደዒፍ ነው። የአቡ ሁረይራ ሐዲስ ሰሒሁ ብዙዎቹ ያሉበት ትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ሙስሊም ውስጥ ያለው ሐዲስ ሁሌም ቢስሚላህ ራህማን ራሂምን ያለ ድምፅ በውስጣቸው ቀርተው አልሐምዱሊላሂ ረቢል ዓለሚን ነበር ጮክ ብለው የሚቀሩት። ሱናው ይሄ ነው። ይቻላል የሚሉ አሉ። ኢማሙ ሻፊዒ ቢስሚላህ ብሎ መቅራት ይቻላል ሱና ነው ብለዋል። ድምፅን ጮክ አድርጎ መቅራት ሱና ነው ብሏል። ቁኑቱንም በተመለከተ ኺላፍ አለበት። ሻፊዒዮችም ሌሎችም ቁኑት ያደርጋሉ። አማያደርጉም የሚያደርጉም መዝሀቦች አሉ። ኢማሙ ሻፊዒ ቁኑት ይደረጋል ብለዋል። ሱናው ግን አለማድረጉ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ወር ነው ያደረጉት፣ ከዛ በኋላ ትተዋል። ስለዚህ ቢስሚላህ ብሎ መቅራቱና ቁኑት ማድረጉ ኺላፍ አለበት ከድሮም ጀምሮ። ታላላቅ አይማዎች የፈቀዱትም የከለከሉትም ጉዳይ ነው። በላጩ አለማድረግ ነው። ከሶላት በኋላ ዱዓው ግን አይታወቅም። በነቢይ ዘንድ የለም፣ በሰሃቦች ዘንድ የለም፣ በታቢዒዎች ዘንድ የለም። በጣም ዘግይቶ ነው የመጣውና አይደረግም። ሱናው ቢስሚላህን ያለ ድምፅ መቅራት ነው። ቁኑት ዊትር ላይ ብቻ ነው የሚደረገው። ቢስሚላህ ራህማን ራሂም ያለ ድምፅ ነው በውስጥ ነው የሚቀራው። ጮክ ብሎ ቢቀራ አንድ ሰው በዚህ ሶላቱ አይበላሽም። ዞሮ ዞሮ ከሁሉም በውስጡ ይቀራል ቢስሚላህ። እንደዚህ አይነት መስጂድ አልሰግድም ቤት ነው የምሰግደው የሚል ሰው ጃሂል ነው። እኛ ሰፈር ያለው መስጂድ ቁኑት ይባላል፣ እኛ ሰፈር ያለው መስጂድ ዱዓ ይደረጋል፣ እኛ ሰፈር ያለው መስጂድ ቢስሚላህ ጮክ ብለው ይቀራሉ፣ ከነሱ ጋር አልሰግድም ብዬ ሱቅ ሰግዳለሁ፣ ቤት ሰግዳለሁ የሚል ሰው ጃሂል ነው። ይሄ አይደረግም። ከተቻለ ሁሉንም በሱና የሚሰግድ መስጂድ ጋር ይሄዳል። ካልሆነሳ ሽርክ ኩፍር እስከሌለበት ድረስ በጀማ ይሰገዳል። ኡስታዝ፣ በሸሪዓ የንጽጽር ትምህርት መማር እንዴት ይታያል? ጉዳትስ አለው? የንጽጽር ትምህርት መማር ለዑለሞች ከሆነ ችግር የለውም። ሸሪዓን በሚገባ ቁርአን ሐዲስን ላጠኑ ላወቁ ማጥናቱ ሌሎችን ንጽጽሮችን ማወቃቸው ምንም ለማይጎዳቸው ዑለሞች መማር ችግር የለውም። ንያው ምን ከሆነ? የእስላምን ሙሉነት የሌሎችን ጉድለት ለማጉላት ከሆነ። አማ ተራ ጀማሪ ሰው ቡኻሪን ያልቀራ፣ ክታቡ ተውሂድን፣ ፈትሐል መጂድን ለምሳሌ ያልቀራ፣ የቁርአንን የሐዲስን የፍቅህን እውቀት በሚገባ ያልቀሰመ ሰው ከቁርአን ውጪ ከእስላማዊ የሃይማኖት ክታቦች ውጪ ሌላ የሃይማኖት መጽሐፍትን የፍልስፍና መጽሐፍትን ማንበብ የለበትም። ጉዳቱ ምንድነው? ብዥታ ውስጥ ይከታል። እስከነካቴው አይቻልም የሚሉ ዑለሞችም አሉ። ሶስት አይነት አቅዋል ነው ያለው። የሌላ የአህለል ክታቦችን መጽሐፍ የሌላ ሃይማኖት ንጽጽር መጽሐፍን ማንበብ ይቻላል የሚለው ላይ ሊቃውንት ሶስት አይነት አስተያየት ነው ያላቸው። የተሻለው ለዑለሞች ይቻላል፣ ዓላማቸው ምን ከሆነ? የእስላምን ሙሉነት የሌላውን ጉድለት ለማነጻጸር ከሆነ፣ በካፊሮች በኩል የሚመጡ ትችቶችን ለመመለስ ከሆነ። አማ ተራ ሰው ማንበብ የለበትም። ዑመር ብጣሽ ወረቀት ይዞ መጥቶ ደስ የሚል ጥቅስ ከኦሪት አግኝቼ ነው ሲላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ተቆጥተዋል። በጣም ተቆጥተዋል። ቁርአን አይበቃችሁም እንደ የሚል አንቀጽም የወረደው ያኔ ነው። በቁርአን ልንብቃቃ ይገባል። ዛሬ ገና 20 ዓመት ላይ 20ዎች ላይ ያሉ 10ዎች ላይ ያሉ ንጽጽር መጽሐፍ ብለው ሲያነቡ Bible ብለው download አድርገው ሲያነቡ ነው የምናየው። አይገባም። በቁርአን ተብቃቁ። ሌላው እናቶች ተሰባስበው ዱዓ ያደርጋሉ። አሚን ማለት እንዴት ይታያል? ድንገት በተገናኙበት አንድ ሰው ዱዓ ያደረገ ሌሎች አሚን ቢሉ ችግር የለውም። ለዱዓ ብለው የተሰባሰቡ ከሆነ ግን ይሄ በነቢም በሰሐቦችም የተገኘ ስብስብ ስላልሆነ ቢድዓ ነው፣ አሚን አይባል። ሁለቱ መለየት አለበት። ድንገት የታመመ ሰው ቤት ተገናኙ፣ የሆነ ቦታ ተገናኙ። ከዛ መሀል በእድሜ ከፍ ያሉ ሷሊህ ናቸው የሚባሉ አንድ እናት ዱዓ እያደረጉ ሌሎች አሚን ቢሉ ችግር የለውም። አሚኑን ሁሉም ቁጭ ብሎ ነው አሚን ማለት ያለበት። ተነስቶ ከቦ ዱዓ የምታደርገዋን አካል ካዕባ አድርጎ ከኋላዋ ከዙሪያዋ ከቦ አሚን አሚን ማለት መልሶ ደግሞ ሄዶ የእሷን ግንባርና እጅ መሳም ይሄ የለም፣ ቢድዓ ነው። ዱዓ ላይ አዲስ ነገር መጨመር ነው። ቁጭ ብሎ አሚን ይባላል፣ አለቀ። ነገር ግን ለዱዓ ብሎ ተጠራርቶ ተሰብስቦ ዱዓ ማድረጉ ራሱ ቢድዓ ስለሆነ አሚን አይባልም። የ7 ዓመት ልጅ ትምህርት ቤት ስትሄድ ሒጃብ መልበስ አለባት? መልበስ አለባት። መልመደን መለማመድ አለባት፣ መጀመር አለባት። የተሟላ ሒጃብ ባይሆን ግዴታ ሙሉ ሰውነቷን ትሸፍን ባይባልም፣ ነገር ግን ሙስልምነቷን የሚገልጽ አደብ ሐያ ያለበት ለነገ ለትልቅነት እድሜዋ ለዋናው ሒጃብ የሚያግዛት አለባበስ መልበስ አለባት። ጁምዓ ቀን መልእክት አስገብተን ነበረ። ጁምዓ ሶላት ሴቶች ውጪ ላይ ነው የሚሰግዱት። የቦታ እጥረት ኖሮ አይደለም። ብዙ ሰዎች በር አካባቢ ወይም መንገድ ላይ ቁጭ እያሉ ሰዎች የሞላ የመሰላቸው ውጭ ላይ ያነጥፋሉ እና ሲቀመጡ አቀማመጣቸውን እንዲያስተካክሉ ይንገሩልን። ልጆች ይዘው የሚመጡ ሰዎችም ልጆቻቸውን ሰብሰብ እንዲያደርጉ ይንገሩልን፣ የሁለት ሰው ቦታ ስለሚይዙ እና ጁምዓ ከሶላት በኋላ እንዲነግሩልን አደራ፣ ጀዛኩሙላህ ኸይር ይላል። አንድ ሰው መስጂድ ውስጥ የሁለት ሰው ቦታ ይዞ መቀመጥ ሐራም ገሱብ ይባላል፣ መዝረፍ ይባላል። ከሚያስፈልገው በላይ እግርን በልቅጦ መቆም፣ ተደግፎ ዘና ብሎ መቀመጥ፣ የሁለት ሰው የሶስት ሰው ቦታ መያዝ፣ የአንድ ሰው ከግማሽ መያዝ፣ ያኒ ሁለት ሰዎች የአንድ ሰው ከግማሽ አንድ ሰው ከግማሽ ቢይዙ ሁለት ሰዎች የሶስት ሰው ቦታ አባከኑ ማለት። መስጂድ የአላህ ቤት ነው። ተጠጋግቶ መቀመጥ لينوا في أيدي إخوانكم ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ለዘብ በሉ ለወንድሞቻችሁ ለእህቶቻችሁ አስገቡ፣ ተጠጋጉ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሁለት ሰው የሶስት ሰው ቦታ ይዞ መቀመጥ ሐራም ወንጀል፣ ለዒባዳ ወጥቶ ወንጀል ተሸክሞ መመለስ ነው የሚሆን። ሌላ ውስጥ ሳይሞላ በሩ ዘግቶ መቀመጥም ሌላኛው ወንጀል አይደለም። መስጂድ ውስጥ ከመንገድ ከመስጂድ ውጪም መንገድ ላይ መቀመጥን ነቢ ከልክለዋል። የመስጂድ መግቢያ መውጫ ላይ ተቀምጦ ውስጥ የሞላ መስሎ ሰው ውጭ እንዲወጣ ማድረግ የመስጂድን በር መዝጋት ነው። ሰዎችን ለዒባዳ ከተገነባው ቦታ ትክክለኛውን አገልግሎት እንዳያገኙ ማድረግ ነው። ከአላህ መንገድ ሰውን ማገድ ነው። የዚህ የተጠቀሱት አብዛኞቹ ከባባድ ወንጀሎች ናቸው። ጥቃቅንም አይደሉም፣ ከባኢር ናቸው። እዚህ የሚያደርጉ አላህን ሊፈሩ ልጆቻቸውን ሰብሰብ አድርገው ሊይዙ ይገባል። አንዳንዴ መስገድም የተቻለ አይደለም። ሐቂቃ የልጆች ጫጫታ፣ ረብሻ እኛ ለልጆች ብለን ለማሳጠር እንሞክራለን። በሌላ በኩል ደግሞ ጁምዓ ነው፣ ሰከን ብለን መስገድ እንፈልጋለን። ሁለቱን ማጣጣም እየከበደ ነው። ስለዚህ ልጅ ይዘው የሚመጡ ሰዎች ዘግየት ብለው ሊመጡ፣ በረንዳ ሊቀመጡ፣ ለሰራተኛ ሰጥተው ሊመጡ፣ የሆነ መፍትሄዎች ሊፈልጉ ይገባል። ልጅ አታምጡ አይደለም የምንለው፣ ነገር ግን የወጡለትን ዓላማ ሌሎችም ልጆችን ይዘው መምጣት እኮ ይችላል። ሁሉም ሰው ልጅ አለ። ልጄ እንዳይረብሽ፣ እኔንም ሀሳቤ እንዳይሰርቅ፣ ሌሎችም እንዳይረብሽ ብለው ነው የሚመጡት። ሌሎች ይዘው መጥተው ሌሎች ጥለው መጥተው እንዳይረብሽ ብለው ጥለው የመጡትንም ጭምር መረበሽ፣ ዒባዳ ላይ ልብ እንዳይረጋጋ ማድረግን ወንጀል መዳፈርን ስለሚያስከትል ይህ ጥንቃቄ ያስፈልገዋል። ሴት ልጅ ሞተር ላይ መሳፈር እና መንዳቷ እንዴት ይታያል? መንዳቷ ግቢዋ ውስጥ ከሆነ ዝግ ቦታ ላይ ከሆነ ችግር የለም። አማ መሳፈር ከአጅነቢ ጋር ተጣብቃ መሳፈር አይቻልም፣ ወንጀል ነው። በእግሯ ትሄድ፣ በህዝብ ትራንስፖርት ትሄድ። ሙስሊም ሴት ሙእምን ሴት ሞተረኛ ኋላ ቁጭ ብላ ሞተረኛ አቅፋ አያ ደግሞ ጨርቁን ይዛ መሄድ ሙስልምነት ምን እንደሆነ ያልገባት ሴት ተግባር ነው። በጣም በሚያሳዝን መልኩ ይህን እያየን ከኋላ ብጣሽ ጨርቋ እየተርገበገበ አጅነቢ ወንድ ጋር ተሻሽታ ተላፍታ ትሄዳለች። አይሆንም። ከሐራም በፊት ከወንጀል በፊት ነውር ነው። የወንጀል በር ይከፍታል። ወንድና ሴት መራራቅ አለባቸው። አይደለም ከአጅነቢ ጋር እንደው ከልጇ ጋር ከባሏ ጋር ከወንድሟ ጋር እንኳን ሴት ልጅ ግልጥ ብላ እየታየች መሄድ የለባትም። ሶሐቦች ግመል ላይ ይጓዙ አልነበረም ወይ? ሀውደጅ ነበራቸው። ሀውደጅ ነበራቸው። ሀውደጅ ምንድን ነው? ኮርቻ ነው፣ ሳጥን መሰል ኮርቻ ነው። ሴት ልጅ እዛ ውስጥ ሆና ምኗም አይታይም። ሞተር ላይ ስትሆን እግሯ ሊገለጥ ይችላል፣ እጇ ሊገለጥ ይችላል። አጅነቢ ሲሆን ምንም አያነጋግርም። ከአጅነቢ ጋር ሞተር ላይ ቁጭ ብላ መሄድ አትችልም። ራሷ መንዳትሳ ሰወር ያለ ቦታ ላይ ከሆነ ትችላለች። ከባሏ ጋር ከልጇ ጋር መሄድ ትችላለች ወይ? የትራንስፖርት እጥረት ባለበት ጊዜ ሰብሰብ ብላ በሆነ መልኩ ሒጃቧን ሐያዋን በጠበቀ መልኩ ልትሄድ ትችል ይሆናል። በእግር ማይደረስ ከሆነ ሌላ አማራጭ ከሌለ እንደ መዝናናትም ጭምር ቆጥሮ ሴቶች ሞተር ያስነሱ ይንዱ ይሂዱ ብሎ ፈትዋ መስጠት አይቻልም። የሐያ የተሰቱር ሰብሰብ ማለት ተቃራኒ ስለሚሆን ብዙ ጥያቄዎች አሉ። ዛሬ በዚህ እናበቃና ያልተመለሱት ኢንሻአላህ ቀጣይ ሳምንት ላይ ይመለሳሉ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።